Round of applause.
በ2 ቢሊዮን ብር ወጪ የሚገነባው የአዋሽ ነዳጅ ማቆሪያ የባቡር ሀዲድ ማያያዣና ማራገፊያ ፕሮጀክት አራት መሰረተ ልማቶችን የሚያካትት ሲሆን፣ በአዋሽ 7 የሚሰራውን የነዳጅ ማቆሪያ ጨምሮ በቱርክ ያፒ መርከዚ የተጀመረውን የአዋሽ ኮምቦልቻ ወልዲያ የባቡር መስመርን ከአዲስ አበባ ደዋሌ መስመር ጋር ማገናኘት፣ የአዲስ አበባ መኤሶ የባቡር መስመርን ከአዋሽ የነዳጅ ማቆሪያ ጋር ማያያዝ እንዲሁም በአዋሽ ሁለት ግዙፍ የነዳጅ ማቆሪያዎችን መገንባት መሆናቸው ነው የተገለጸው።
ነዳጅ ኢትዮጵያ ከውጭ አስገብታ ከምትጠቀሙ አፍሪካ ሀገሮች አንዷ ናት። ይሄ በ volume ደረጃ ሆነ በ value ደረጃ ላይ ከሀገሪቱ አንድ አራተኛ አካባቢ የሚሆነውን ነገር የሚይዝ ስለሆነ ይሄንን facilitate ማሟላት የግድ የሚል እንደሆነ ሁላችን የምናምን ነው።
ኢትዮጵያ 4.2 ቢሊዮን ሜትሪክ ቶን ነዳጅ በዓመት ወደ አገር ውስጥ ለማስገባት ከ3 ቢሊዮን ዶላር በላይ ወጪ ታወጣለች። ይህንን ከፍተኛ የሆነ ወጪ በባቡር በማከናወን ማስቀረት እንዲቻል ይህ ፕሮጀክት ከፍተኛ ጠቀሜታ ያለው መሆኑን የተናገሩት ደግሞ የኢትዮጵያ ነዳጅ አቅራቢዎች ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ናቸው።
ኢትዮጵያ ነዳጅ በባቡር ስታመጣ የመጀመሪያው አይደለም። ከዛሬ 40 ዓመት በፊት ነዳጅ በባቡር ከጅቡቲ አዲስ አበባ ድረስ ሲጓጓዝ ነበር፣ ግን በመካከል ጠፋ። አሁን ግን በዛ በነበረው አይነት ሳይሆን እጅግ ዘመናዊና ፈጣን በሆነ ሁኔታ የዘመኑን ቴክኖሎጂ ባማከለ መልክ በተሰራ ባቡር ነዳጅ ለማመላለስ ዝግጅት እየተደረገ ነው።
የነዳጅ አቅርቦትን ቀልጣፋና ዘመናዊ በሆነ የትራንስፖርት ዘዴ ከማሻሻል ባለፈ ይህ አዲስ ፕሮጀክት ለአካባቢው ማህበረሰብ የስራ ዕድልን በመፍጠር ረገድ ፋይዳው የጎላ ይሆናል ያሉት ደግሞ የትራንስፖርት ሚኒስትር ዴኤታው አቶ አወል እንድሪስ ናቸው።
እንደምታውቁት የጅቡቲ መንገድ ትንሽ ችግር ስላለበት ነዳጅ የጫነው የሚሆን ሌላው ካርጎ 2፣ 3፣ 4 ቀን መንገድ ላይ እያሳለፈ ነው የመጣው። አንዳንድ አካባቢዎች በሚዲያም እንደምትሰሙት የነዳጅ ችግር አለ፣ የቤንዚን ሰልፍም እያየን ነው። ስለዚህ እነዚህ ችግሮች ሁሉ ይቀረፋሉ ማለት ነው። የሚፈለገው ነዳጅ በሚፈለገው ጊዜ በሚፈለገው ቦታ ላይ ይገኛል እና ይሄ ትልቅ እርምጃ ነው ማለት ነው።
ይህ አዲስ ምዕራፍን በባቡር ትራንስፖርት ዘርፍ ያመጣል ተብሎ የተገመተው ፕሮጀክት ለአንድ ዓመት የሚቆይ ሲሆን፣ ፕሮጀክቱን በታቀደለት የስራ ጊዜ ከግብ ለማድረስ የሁሉም ኃላፊነት መሆኑ በምረቃ ስነ ስርዓቱ ወቅት ተገልጿል።
ይህንን ፕሮጀክት ውጤታማ ለማድረግ የኢትዮጵያ የምድር ባቡር ኮርፖሬሽን፣ የኢትዮጵያ ነዳጅ ኮርፖሬሽን በኃላፊነት የሚከታተሉት ቢሆንም ትልቁ ስራ የሚሆነው ደግሞ የአካባቢው ማህበረሰብ በተለያየ ደረጃ ላይ የፕሮጀክቱ ባለቤት ሆኖ የመደገፍ፣ የመቆጣጠር፣ እንደ ባለቤት ሆኖ ደግሞ ከእነሱ የሚጠበቀውን ስራ ማከናወን ይጠበቅበታል።
የእኛ የአፋር ክልል መንግስትና ሕዝብ አስተዋጽኦ ትልቅ በመሆኑ ፕሮጀክቱ እንዲሳካ የበኩላችንን አስተዋጽኦ እንድናበረክት፣ ለፕሮጀክቱ ስኬት እንዲረባረብ እጠይቃለሁ።
ግንባታውን ቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን የሚያከናውነው ሲሆን፣ 1.3 ሚሊዮን ቶን ነዳጅ የማጠራቀም አቅም ያላቸውን 32 የሚደርሱ የነዳጅ ማጠራቀሚያዎችን በተቀመጠለት የጊዜ ገደብ ገንብተን ለማስረከብ ተዘጋጅተናል ሲሉ የተቋራጩ ዋና ስራ አስፈጻሚ ጉዋቹንግ ፊንግ ተናግረዋል።